በሁለተኛ ነገሥት መጽሐፍ ምዕራፍ 25 ቁጥር 27 በጌታ በኢየሱስ ክርስቶስ ስም እንደዚህ አነባለሁ። የይሁዳ ንጉሥ ዮአኪን በተማረከ በ37ኛው ዓመት በ12ኛው ወር ከወሩም በ27ኛው ቀን ዮማሮዴቅ በባቢሎን በነገሰ በዓመቱ ዮአኪንን ከእስራቱ ፈታው። በርኅራኄም መንፈስ አነጋገረው። በባቢሎን አብሮት ከነበሩት ነገሥታት ይልቅ ከፍ ያለውን የክብር ቦታ ሰጠው። ዮአኪንም የእስር ቤት ልብሱን ጣለ። እስከ ዕድሜውም ፍጻሜ ድረስ ከንጉሡ ማዕድ ዘወትር ይመገብ ጀመር። ንጉሡም ለዮአኪን እስከ ዕድሜው ፍጻሜ ድረስ የዕለት ቀለቡን ይሰጠው ነበር። ከፍ እናድርግ መጽሐፋችን። ይሄ የተወደደ ቃል ከፍ አድርጉ። እኔ የምለውን ከኔ ጋር በሉ። እግዚአብሔር ሆይ አመሰግናለሁ፣ ቃልህን እወደዋለሁ፣ ካንተም እማራለሁ። የበዛ ሰላም፣ የማይወሰድ ደስታ፣ የድል ሕይወት ዛሬም ነገም ለዘላለም አለኝ። አሜን። እንደ ቃላችሁ ይሁንላችሁ። በኢትዮጵያ አዲስ ኪዳን ካህናት ቤተክርስቲያን አዲስ አበባ አጥቢያና በማርሲል ቴሌቪዥን ይህን ፕሮግራም የምትከታተሉ ወገኖቼ፣ ዛሬ የምንካፈለው የእግዚአብሔር ቃል ሐሳብ ታሪክህ ይቀየራል የሚል ይሆናል። እግዚአብሔር አምላክ ታሪክ ለዋጭ አምላክ ነው። ያለህበት ሁኔታ ምንም ይሁን ምን እግዚአብሔር ታሪክን መለወጥ የሚችል አምላክ ነው። በዚህ ማለዳ በዚህ ጉባኤ ያላችሁ ወንድሞቼና እህቶቼ፣ በብዙ የህይወት ውጣ ውረዶች ውስጥ የምታልፉ፣ ብዙ ጥያቄ፣ ብዙ ግራ መጋባት፣ በብዙ የህይወታችሁ ጉዳይ ላይ ከእግዚአብሔር ዘንድ መልስ የምትፈልጉ ዛሬ መልእክት አለኝ። እግዚአብሔር ታሪካችሁን ይቀይራል። በደንብ አድርጉና አሜን በሉ። መጽሐፍ እንደሚናገር ደካማው እንደ ዳዊት፣ ዳዊትም እንደ መልአክ፣ መልአኩም በፊታቸው እንደ አምላክ ይለወጣል ተብሎ እንደተጻፈ ቃሉ የሚለው እንደዚህ ነው። ደካማው አለ እንደ ዳዊት አለ፣ ዳዊትም እንደ መልአክ፣ መልአኩም በፊታቸው እንደ አምላክ ይለወጣል ተብሎ እንደተጻፈ ልክ እንደዚሁ ከደካማ የህይወት ታሪክ ወደ ብርታት መምጣት ይሆናል። እግዚአብሔር ታሪካችሁን በሰው ሁሉ ፊት ለፊት ይቀይረዋል። ባደጋችሁበት፣ በተማራችሁበት፣ በኖራችሁበት ማህበረሰብ መካከል እናንተን ያየ እግዚአብሔር ይረዳል እስከሚል ድረስ ታሪካችሁ ይቀየራል። በቃና ዘገሊላ ውሃውን taste የሌለውን፣ ጣዕም የሌለውን፣ color የሌለውን፣ ያንን ሽታ የሌለውን ውሃ የቀየረ የእናንተንም ውሃ ውሃ የሚል ታሪካችሁን ወደ ውድነት ይቀይረዋል። እግዚአብሔር ታሪኬን ይቀይረዋል የሚል አሜን ይበል። እግዚአብሔር መታወቂያዬን ይቀይረዋል የሚል አሜን ይበል። እኔ ቃል እናገራለሁ። እግዚአብሔር ልጆቻችሁን ታሪክ ይቀይራል። እግዚአብሔር የዘራችሁን ታሪክ ይቀይራል። እግዚአብሔር የምድራችንን ታሪክ ይቀይራል። እግዚአብሔር ፋይናንሳችንን ይቀይራል። እግዚአብሔር መታወቂያችንን ይቀይራል። በደንብ አሜን ይባላል። ቃሉ የሚለው እንደዚህ ነው። ደካማው አለ እንደ ዳዊት አለ፣ ዳዊትም እንደ መልአክ አለ፣ መልአኩም አለ በፊታቸው አለ እንደ አምላክ ይቀየራል አለ። ልክ እንደዚሁ በኢየሱስ ክርስቶስ ስም በቤተሰባችሁ፣ በተናቃችሁበት፣ በተገፋችሁበት፣ አንገት በደፋችሁበት በዛ አካባቢ እግዚአብሔር ዓይናቸው እያየ ታሪካችሁን ይቀይረዋል። ምናልባትም የዛሬ ወር፣ ምናልባትም የዛሬ ዓመት፣ ምናልባትም በሚቀጥለው ዓመት ለምስክርነት አደባባይ ላይ ትቆማላችሁ። እግዚአብሔር ታሪካችሁን ይቀይረዋል። ከዜሮ ወደ hero ያመጣችኋል። ከባዶነት ወደ ሙላት ያመጣችኋል። ከተራነት ወደ ታላቅነት ያመጣችኋል። የባዶነት ታሪክ በሙላት ይቀየራል። የለቅሶ ታሪክ በዝማሬ ይቀየራል። የሀፍረት ታሪክ በክብር ይቀየራል። የማጣት ታሪክ በማግኘት ይቀየራል። አሜን። ጌታ ታሪክን ይቀይራል። እና ዛሬ ለመልእክታችን የወሰድነው ሐሳብ ታሪክህ ይቀየራል የሚል ነው። እኔ ታውቃላችሁ እንደዚህ አላስብልም። አጠገባችሁ ያለውን ሰው ግን ንኩትና ታሪክህ ይቀየራል በሉት። ወይኔ እንደሱ አይደለም ድምጻችሁ አይሰ ወደድክም ጠላህም ታሪክህ ይቀየራል በሉት። እንደዚህ እንደሆነ ህይወት አያበቃም። እንደዚህ እንደሆነ ታሪክ አይደመደምም። የታሪክ ፍጻሜ በበረከት ይጻፋል፣ በድል ይጻፋል። በጌታ በኢየሱስም ታሪክህን እግዚአብሔር ይቀይረዋል። መታወቂያህን እግዚአብሔር ይቀይረዋል።
ኑሮህን እግዚአብሔር ይቀይረዋል። ወዳጆቼ፣ እግዚአብሔር ታሪክ ለዋጭ አምላክ ነው። ያለበት ሁኔታ ምንም ይሁን ምን፣ ምንም ይሁን ምን፣ ለሐኪም ይክበድ፣ ለአዋቂ፣ ለ psychiatrist፣ ለ psychologist፣ ለብዙ ሁኔታ ይክበድ፣ ምንም ይሁን ምን ያለህበት ሁኔታ እግዚአብሔር አምላክ ታሪክን መለወጥ የሚችል አምላክ ነው። ወዳጆቼ፣ ስለዚህ ነገር ዛሬ ስለምንካፈለው ቃል ከመናገሬ በፊት የተወሰኑ ነጥቦችን እንድትገነዘቡልኝ እፈልጋለሁ። እግዚአብሔር ሊለውጠው የማይችል ሁኔታ እንደሌለ እንድታስታውሱ እፈልጋለሁ። እግዚአብሔር ሊቀይረው የማይችል፣ መጽሐፍ እንደሚናገር ዛፍ እንኳን ቢቆረጥ፣ ስሩ እንኳን ባፈር ውስጥ ቢሞት፣ ከውሃ ሽታ የተነሳ ሊያቆጠቁጥ ተስፋ አለው ተብሎ እንደተጻፈ፣ ያከተመለትን የተደመደመን ጉዳይ፣ አበቃ አለቀ የተባለን የተቀበረን ጉዳይ መቃብር ከፍቶ እንደገና ማለምለም፣ እንደገና መቀየር የሚችል አምላክ እግዚአብሔር ሊለውጠው የማይችለው ያንተ ሁኔታ የለም። የቤተሰብ ሁኔታ የለም። የትዳር ሁኔታ የለም። የሰውነት ሁኔታ የለም። በደንብ አድርጋችሁ አሜን በሉ። እግዚአብሔር ሊለውጠው የማይችለው፣ ይችልበታል። ካፈር ከትቢያ አንስቶ አለቀ የተባለን ሰው፣ አከተመ የተባለለትን ሰው፣ አገር የጣለውን ሰው፣ ፖለቲካ የጣለውን ሰው፣ ኢኮኖሚው የጣለውን ሰው እንደገና እንደገና መርዶክዮስን ከበረንዳ ላይ አንስቶ በክብር ሰረገላ ላይ እንዳስቀመጠው ዛሬ ማለዳ እንደዚህ ይሆናል። ለእናንተ በተዘጋጀው ጠላታችሁ ይገባል። ለለቅሶ የታሰበባችሁ ለሰርግ ይሆናል። ለሐዘን የታሰበባችሁ ለክብር ይሆናል። ማንታካቻታላባቲጋቲና ማቴሌ። አንደኛ ወንድሜ፣ ለመሰለ ታሪክ ይቀየራል ብዬ እምልህ አንተን ተማምኜ ትምህርትህን፣ experience ህን፣ አሁን ሀገሪቷ ያለችበትን የኢኮኖሚና የፖለቲካ ሁኔታ ንፋሳማና ነፋሻማና ዝናባማ መሆኑን አይቼ አይደለም። እግዚአብሔር ሊለውጠው የማይችለው ነገር እንደሌለ አምኜ ነው። በጌታ በኢየሱስ ስም ጎዶሎ ነገር በሙላት ይቀየራል። የደረቀ ነገር በልምላሜ ይቀየራል። በጌታ በኢየሱስ ስም ችግር በበረከት ይቀየራል።
ይሄንን ቀን ማስታወሻ አድርገህ ያዝ። እሱ ብቻ አይደለም ወዳጄ። ሁለተኛ፣ አንደኛ እግዚአብሔር ሊለውጠው የማይችለው ነገር የለም። ሁለተኛ፣ በእግዚአብሔር መዝገበ ቃላት ውስጥ የማይቻል የሚባል ቃል ወይም ነገር የለም። በእግዚአብሔር dictionary ውስጥ፣ በእግዚአብሔር መዝገበ ቃላት ውስጥ የማይቻል የሚባል ቃል ወይም ነገር የለም። የቱ ነው በእግዚአብሔር ዓለም ውስጥ የማይቻል ነገር? የቱ ነው በእግዚአብሔር ዓለም ውስጥ አይቻልም የሚባል ቃል? የተዘጋ ማህፀን ነው። የሞተ ያለቀ ያከተመ ጉዳይ ነው። የተበላሸ ትዳር ነው። የህይወት የጤና ጉዳይ ነው። ወዳጆቼ፣ አንዳንድ ሰባኪዎች ከኔ ጭምር ስንናገር በማይድን በሽታ የተያዛችሁ ሰዎች ይላሉ። የማይድን የሚባል በሽታ የለም። የለም። የማይድን የሚባል በሽታ የሚድን ነው። ታመህ የተኛህበት ወይ የምትቸገርበት የሚድን ነው። እውነቴን ነው የምነግርህ። ልክ እንዳንተ ካንተ በፊት እንደዚህ አይነት በሽታ ይዟቸው የዳኑ፣ የዘመሩ፣ ያገለገሉ፣ እድሜ የተጨመረላቸው፣ ቀና ብለው የሄዱ በጣም ብዙ ሰዎች አሉ። በእግዚአብሔር መዝገበ ቃላት ውስጥ የማይቻል የሚባል ቃል ወይም ነገር የለም። ይሄን ላስታውስ እፈልጋለሁ። እሱ ብቻ አይደለም። እግዚአብሔር በጦር ግንባር ውስጥ ከተገለጠ ጦርነቱ ሊያበቃ ነው። እግዚአብሔር በሆነ ነገር ውስጥ ከተገለጠ ያ ነገር መጨረሻው ሌላ ነገር መጀመሪያው እንደሆነ ማወቅ አለብን። እግዚአብሔር በሆነ የጦር ግንባር ውስጥ ተገልጦ የቀጠለ ጦርነት የለም፣ ያበቃ የቆመ ጦርነት እንጂ። እግዚአብሔር አምላክ በሆነ ነገር ውስጥ ሲገለጥ የዛ ነገር ማብቂያ የሌላ ነገር መጀመሪያ እንደሆነ ላስታውስ እፈልጋለሁ ወደ መልእክታችን ሀሳብ ከመግባታችን በፊት። ስለዚህ ታሪክ ሊቀየር ነው ብዬ ስልህ እግዚአብሔር አምላክ በመለኮታዊ ጣልቃ ገብነትና እርዳታ በሕይወት ተገልጦ አሁን ያለበት ሐዘን አብቅቶ ሳቅ ሊጀምር፣ አሁን ያለበት ችግር አብቅቶ በረከት ሊጀምር እንደሆነ እግዚአብሔር ታሪክን ይቀይረዋል። አሜን ይባላል። ስጀምርላችሁ ያልኩት አንድ ነገር አለ። ደካማው አለ እንደ ዳዊት አለ፣ ዳዊትም አለ እንደ መልአክ አለ፣ መልአኩም አለ በፊታቸው እንደ አምላክ ሆኖ ይቀየራል አለ። ምን ማለት ነው? እግዚአብሔር ነገሩን ከየት አንስቶ፣ ከደካማነት አንስቶ እስከ የት ድረስ ሊለውጠው እንደሚችል አቅም እንዳለው ነው የምነግርህ። ደግሞ ስማኝ ልንገርህ፣ ታሪክ ሲቀየር እዛው ሰፈር እንድትርመጠመጥ አድርጎ ሳይሆን እንዳትገኝ አድርጎ እግዚአብሔር ድራሽ አባትን ይቀይረዋል። አሜን በል በደንብ አድርግ።
ኢየሱስ ጌታ። ውጊያ ውስጥ ያላችሁ፣ ጦርነት ውስጥ ያላችሁ፣ ትግል ውስጥ ያላችሁ ሰዎች እግዚአብሔር በጦር ግንባር ሲገለጥ ጦርነቱ ሊያበቃ እንደሆነ፣ በየትኛው ጦርነት እግዚአብሔር ተገልጦ ጦርነቱ ቀጥሏል። ጠላት ጠላት ሆኖ አልቀጠለም። ክፉ ክፉ ሆኖ አልቀጠለም። እግዚአብሔር በተገለጠባቸው የጦር ሜዳዎች ሁሉ
ጠላት እንደ ገለባ ተበትኗል፣ እንደ ጉም ተኗል። ጠላት ፈረስና ፈረሰኛው በባህር ሰምጧል። ሁለተኛ ጊዜ ድጋሚ ላያሳድዷቸው በኤርትራ ባህር ወድቀው ቀርተዋል። ዛሬ እግዚአብሔር አምላክ በሕይወትህ ጣልቃ ይገባል። የተጨነክበት ጉዳይ ድጋሚ ላያስጨንቅህ ለአንዴና ለመጨረሻ ጊዜ በሕይወትህ ላይ ይወድቃል። በሕይወትህ ላይ ይወድቃል።
አሜን ይባላል። በአራተኛ ደረጃ የጠላቶቻችን ብርታት የቱንም ያህል ይሁን የእግዚአብሔር አንድ ቃል ይበትናቸዋል። አሜን ነው። የእግዚአብሔር አንድ ቃል የጠላቶቻችንን አቅም፣ ጉልበት፣ ስብስብ ሁሉ ተቃውሞ ይበትነዋል። ወዳጄ፣
ያለበት ሁኔታ ምንም ይሁን ምን የእግዚአብሔር አንድ ቃል ያንተን ሁኔታ ሊለውጥ ይችላል። እግዚአብሔር ቀስት መወርወር፣ ጦር መሰበቅ አይጠበቅበትም። እግዚአብሔር በአፉ ውስጥ ትንፋስ ነገርህን ከምንም ከባዶ ወደ አንዳች ታላቅ ነገር ሊያመጣው እንደሚችል ዛሬ ላስታውስ እፈልጋለሁና የጠላቶች ብርታት ምኑንም ይሁን የትኛውንም ያህል ይሁን እግዚአብሔር አምላክ በአንድ ቃል ተቃውሞን ሁሉ ይበትነዋል።
አሜን ይባላል። አምስተኛ አንድ ነገር ላስታውስ እፈልጋለሁ። አሁን አንተ እያስተናገድክ ያለው ነገር እንግዳ ነገር አይደለም። እግዚአብሔር ከዚህ በፊት አስተናግዶታል።
አሁን አንተ ያለህበት ሁኔታ፣ አሁን አንተ የምታልፍበት ጉዳይ፣ ጥያቄ እግዚአብሔር ተመሳሳይ እልፍ አንድ አይነት ነገሮችን ለእግዚአብሔር እንግዳ አይደለም። አሁን አንተ ከባድ ነው ያልከው ነገር ለእግዚአብሔር አዲስ ነገር አይደለም። አዲስነቱ ለአንተ ነው። አዲስነቱ ለትምህርት ቤት ነው። አዲስነቱ ለሳይንስ ነው። አዲስነቱ ለዚህ ሀገር ሊሆን ይችላል። ነገር ግን ለእግዚአብሔር አዲስ አይደለም። ይገርማል። እግዚአብሔር በዚህ አንተ ባለበት ጉዳይ ላይ በጣም መስራት የሚችል፣ ማድረግ የሚችል ለዘመናት የተጠበበ አምላክ።
እሱ ብቻ አይደለም ወዳጆቼ፣ አንድ ሌላ ነገር ከቃሉ በፊት ላስታውሳችሁ እፈልጋለሁ። ተስፋ መቁረጥ እግዚአብሔር የመደበልህ መጨረሻ እንዳልሆነ፣ ተስፋ መቁረጥ እግዚአብሔር ለአንተ የመደበልህ ሕይወትህ ሲደመደም፣ እድሜ ሲያልቅ፣ ይህን ምድር ከመሰናበትህ በፊት ምዕራፍህ በተስፋ መቁረጥ እንዲዘጋ እግዚአብሔር ተስፋ መቁረጥን አልመደበልህም። እግዚአብሔር ባዶነትን አልመደበልህም። እግዚአብሔር ህመምን አልመደበልህም። እግዚአብሔር በኋላ ቀርነት፣ እግዚአብሔር
አሁን ያለሁበት የምትላቸው ነገሮች በጠቅላላ እግዚአብሔር አምላክ አልመደበልህም፣
አልመደበልህም። እሱ ብቻ አይደለም። በሰባተኛ ደረጃ ትዝ እንዲልህ እንድታስታውስ የምፈልገው ነገር ቢኖር እግዚአብሔር አምላክ ታሪክ ቀያሪ አምላክ እንደሆነ። ሩቅ መሄድ አያስፈልግህም። እኔን ካየኸኝ ይበቃል። እግዚአብሔር ታሪክ ቀያሪ እንደሆነ፣ እዚህ ግቡ የማይባሉ ሰዎችን ከአፈር ከትቢያ እያነሳ ባለ ታሪክ ማድረግ የሚችልበት፣
እግዚአብሔር ሰው ማድረግ እንደሚችል፣ እግዚአብሔር አምላክ ማስቀጠል እንደሚችል፣ በቃ የተባሉትን ሰዎች no, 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 ማን ያስጀመረውን ማን ያቆማል ብሎ
እግዚአብሔር ምዕራፍን እንደሚቀጥል ከኔ በላይ ምን ማሳያ አለ? እና እግዚአብሔር ታሪክ ቀያሪ አምላክ ነው ወዳጄ። ስለዚህ እነዚህ ሰባት ነገሮች መጀመሪያ እንድታስብልኝ እፈልጋለሁ። የመጀመሪያው ነገር እግዚአብሔር ሊለውጠው የማይችለው ነገር የለም። ከባድ ነው። የረዥም ጊዜ ጥያቄ ነው። ከፋይናንሴ በላይ ነው። ከእውቀቴ በላይ ነው። ከቤተሰቦቼ ሁኔታ በላይ ነው። እግዚአብሔር ሊለውጠው የማይችለው ነገር የለም። እሱ ብቻ አይደለም። እግዚአብሔር መዝገበ ቃላት ውስጥ የማይቻል የሚባል ቃል ወይም ነገር የለም። እሱ ብቻ አይደለም። ጠላቶች የቱንም ያህል ብርቱ ቢሆኑ እግዚአብሔር በአንድ ቃል ተቃውሟቸውን ይበትናል። ሌሊት ሙሉ ይማከራሉ። ጠዋት እግዚአብሔር እንደ ገለባ ይበትናቸዋል። ይቆፍራሉ። እግዚአብሔር አምላክ እንደዚህ አንተ spring ወደ ላይ እንደሚያስፈነጥር ልክ እንደዛ
የጠላቶችን ምክር ለከፍታ እያደረገ እግዚአብሔር ይቀይረዋል። እሱ ብቻ አይደለም፣ የጠላቶቻችሁ ብዛት ምንም በህይወታችሁ ላይ የሚያመጣው እንግዳ ነገር የለም። ያላችሁበት ሁኔታ ለእግዚአብሔር አዲስ አይደለም። እሱ እንድታውቁ እፈልጋለሁ። ተስፋ መቁረጥ ደግሞ የህይወታችሁ እግዚአብሔር የመደበላችሁ መደምደሚያ መጨረሻ አይደለም። እግዚአብሔር ታሪክ ቀያሪ እንደሆነ እንድታስታውሱ እፈልጋለሁ ወዳጆቼ። በሁለተኛ ነገሥት መጽሐፍ ምዕራፍ 25 ከቁጥር 27 እስከ 30 ያነበብነው እጅግ በጣም አስደናቂ ታሪክ ነው። ይሄ ታሪክ የሚናገረው ምንድን ነው? ንጉሥ ዮአኪን የሚባል በ18 ዓመቱ የነገሰን ንጉሥ ይነግረናል። በ24ኛው ምዕራፍ በ10ኛው ቁጥር ላይ ንጉሥ ዮአኪን በ18 ዓመቱ እንደነገሰና ለ3 ወር በንግስና እንደቆየ በዚህ በሁለተኛ ነገሥት መጽሐፍ ምዕራፍ 24 ላይ ትመለከታላችሁ። ምዕራፍ 25 ጋር ስትመጡ የባቢሎን ንጉሥ ናቡከደነጾር ራሱ መጥቶ ዮአኪንን በምርኮ እንደወሰደው የእግዚአብሔር ቃል ይነግረናል። በምርኮ ከወሰደው በኋላ 37 ዓመት ከ12 ወር ከ27 ቀን በግዞት እንደነበረ ዮአኪን መጽሐፉ ይናገራል። ምናልባት በምዕራፍ አንጻር ብትመለከቱት አጭር ሊመስል ይችላል። አጭር አይደለም ግን ምዕራፍ 24 ላይ ነገሰ ይላል። ምዕራፍ 25 ላይ ደግሞ ለ37 ዓመት ከ12 ወር ከ27 ቀን ታሰረ በግዞት ብሎ ይናገራል። ይሄ ወጣት ይሄ ንጉስ ሲነግስ 18 ዓመቱ ነበረ። ንግስና ላይ የቆየው 3 ወር ነው። አባቱ ልክ እንዳደረገው እንደዛ በክፋት እንደሄደ መጽሐፉም ይናገራል። እና የባቢሎን ሰራዊት መጥቶ ኢየሩሳሌምን እንደከበበ ከዛም ደግሞ ራሱ ናቡከደነጾር መጥቶ በባርነት ዮአኪንን ይዞት እንደሄደ በግዞት እንዳስቀመጠው ይነግረናል። የሚገርመው ከ37 ዓመት ከ27 ወር ከ12 ወር ከ27 ቀን በኋላ ከ37 ዓመት ከ12 ወር ከ27 ቀን በኋላ ከናቡከደነጾር ቀጥሎ ሌላ ንጉስ መጣ ይላል። እና ይሄ ንጉስ መጣና እንደዚህ ይላል፣ በርህራሄ አናገረው። ከዛም በዛ ዘመን በባቢሎን ከነበሩ ነገስታቶች ሁሉ ከፍ ከፍ አደረገው። ከዛም ዮአኪን የእስር ቤት ልብሱን አወለቀ፣ አዲስ ልብስ ለበሰ። ከዛም ንግስና ሰጠው እስከ ዕድሜው መጨረሻ ድረስ ይላል መጽሐፉ ሲናገር፣ ቀለቡን ይሰፍርለት ነበር ብሎ ይናገራል። ከ27 ቁጥር እስከ 30 ቁጥር ባሉት ሶስት ቁጥሮች ውስጥ እጅግ የሚገርም ትምህርት ከዚህ ሰው ሕይወት መማር እንችላለን። ወዳጆቼ ዮአኪን ወደ ባርነት ሲወሰድ የ18 ዓመት ወጣት ነው። በባርነት የቆየው 37 ዓመት ነው። የዕድሜውን ግማሽ በባርነት ነው ያሳለፈው እና ሂሳቡን መስራት ትችላላችሁ። እና መጽሐፉ የሚናገረው እንደዚህ ነው። ናቡከደነጾር ወደ እስር ቤት አስገባው። ከናቡከደነጾር በኋላ የመጣው ንጉሥ ደግሞ ይላል ከእስር ቤት አወጣው ብሎ ይናገራል። በርህራሄ ቃል አናገረው ብሎ ይናገራል። አናገረው። ከዛም promotion ሰጠው፣ ማለት promote አደረገው። ንጉሥ ከነገስታቶች በባቢሎን ከነበሩ ነገስታቶች በላይ ከፍ ከፍ አደረገው። እናም ቀለቡን ይሰፍርለታል። ከዛ በኋላ የህይወቱን መጨረሻ ስትመለከቱ በምቾት እንደጨረሰ መጽሐፉ ይናገራል። እሺ፣ ዮአኪን ወደ ባርነት ሲገባ፣ ወደ ግዞት ሲገባ ድንገት እንደገባ ሳይፈልግ እንደገባ እርግጠኛ ነኝ። ከዚህ ከዮአኪን ህይወት የምትማሩት 10 12 መሰረታዊ ነጥቦች አሉ። እግዚአብሔር ታሪክን እንዴት አድርጎ እንደሚቀይር የምትማሩት ማለት ነው። አንደኛው የምትጽፉ ሰዎች የመጀመሪያው ከዚህ ከዮአኪን ህይወት የምትማሩት፣ ከዚህ 3 ቁጥር የምትማሩት 12 ነጥብ መካከል የመጀመሪያው ምን መሰላችሁ? ካላችሁበት ሁኔታ የምትወጡበት ጊዜ አለ። ጊዜ አለ። ካላችሁበት ሁኔታ የምትወጡበት፣ ታሪካችሁ የሚቀየርበት የተወሰነ ቀን፣ የተወሰነ ወር፣ የተወሰነ ዓመት አለ። ሰማይ የወሰነው እግዚአብሔር የወሰነበት ቀን አለ። ካላችሁበት አሁን ካላችሁበት ሁኔታ የምትወጡበት የሆነ የተወሰነ ቀን አለ፣ የተወሰነ ወር አለ፣ የተወሰነ ዓመት አለ። መጽሐፉ የሚለው እንደዚህ ነው። ዮአኪን በታሰረ በ37ኛው ዓመት በ12ኛው ወር በ27ኛው ቀን አዲሱ ንጉሥ መጣና ከእስር ቤት አወጣ። አሁን ጊዜው አሁን ነው። አሁን ከዚህ በላይ በባርነት መኖር ይበቃል። በግዞት መኖር ይበቃል። ትናንት ንጉሥ ነበርክ፣ አሁንም ደግሞ ከነገስታቶች ከፍ ያለ position እሰጥሃለሁ። ይኸውልህ፣ የቱንም ያህል ዓመት ረዥም የህይወት መንገድ መጥተህ ሊሆን ይችላል። ግን አሁን ያለበት ሁኔታ ማብቂያ የሌለው ሊመስል ይችላል። ግን እርግጠኛ ሆኜ የምነግርህ ነገር እንደሆነ ልንገርህ፣ የሆነ ካለህበት ሁኔታ የምትወጣበት የተወሰነልህ ቀን፣ የተወሰነልህ ወር፣ የተወሰነልህ ዓመት እንዳለ ይሄን የምስራች ልነግርህ እፈልጋለሁ። ይሄም ቀን፣ ይሄም ወር፣ ይሄም ዓመት 2017 ይባላል። አሜን በል። እመንና አሜን በል። እኔ ይሄን ቃል እግዚአብሔር ወደ እኔ ሲያመጣው እንዴት ተንሰፍስፌ አሜን እንዳልኩ ልነግርህ አልችልም። አለ እግዚአብሔር እጁ ላይ የተሞላ ሰዓት አለ። እግዚአብሔር calendar ላይ ያከበበው አለ። ይሄ ጊዜ የልጄን ታሪክ የምቀይርበት፣ ይሄ ጊዜ ካለበት ሁኔታ የሚወጣበት፣ ይሄ ጊዜ ወደ አደባባይ የሚወጣበት፣ ይሄ ጊዜ ከጉድለት ወደ ሙላት የሚመጣበት፣ ይሄ ጊዜ አገልግሎት የሚጀምርበት የተወሰነልኝ ቀን አለ። እሱም አሁን ነው የሚል አሜን ይበል። የሆነ ጊዜ አለ፣ የሆነ ሰዓት አለ። ሻሸመኔ በነበርኩኝ ጊዜ ከዛ በፊት ጸልይ ነበረ። አርባ ምንጭ ዩኒቨርሲቲ እያለሁ ጸልይ ነበር። ከዛ በፊት መጽሐፍ ይዤ ዞር ነበረ። ከዛም ሻሸመኔ በነበርኩ ጊዜ እግዚአብሔር እንደዚህ አለኝ፣ "This is your time, this is your season። አሁን ውጣ አለኝ። አሁን ውጣ፣ አሁን ተራመድ አለኝ። ግራ ቀኝህን እንዳታይ አለኝ። ከዛም እግዚአብሔር ባለው በዛ ጊዜ የሰማኝ ሰው ካለ አገልግሎት ጀመርኩኝ። ለአንተም እንደዚህ ይሆናል። This is your season, this is your time. Say amen. ያኔ ተሽኮረመምኩኝ። ያኔ shame ሊይዘኝ ሞከረ። ያኔ ኧረ በስመ አብ ምናምን ልል ፈለግኩኝ። ያኔ ስሜቴ መሰለኝ። ያኔ ሁኔታውን ፈራሁት። ግን እግዚአብሔር እንደዚህ አለ፣ no አለ፣ no አለ። ስማ፣ እግዚአብሔር አብርሃምን ሲጠራው ቀብድ አልተቀበለም። አብርሃም ቀብድ አልተሰጠውም ነበር። እግዚአብሔርን አምኖ ወጣ። እግዚአብሔርን አምኖ ተለየ። እግዚአብሔርን citizen ኑ አድርጎ ዜግነቱ አድርጎ ወጣ። ዛሬም አንድ ሰው እግዚአብሔርን አባቱ ላደረገ ሰው እናገራለሁ። ይሄ ጊዜ ያንተ ጊዜ ነው። ይሄ ጊዜ ያንተ ጊዜ ነው። እንባ የሚታበስበት ጊዜ ነው። ለቅሶ የሚያበቃበት ጊዜ ነው። በሽታ የሚፈወስበት ጊዜ ነው።
እዚህ ጋር ራሱን አሁን ዛሬ እንደ ጎረምሳ እንደ ጎረምሳ እያደረገኝ ነው። ከ10 ዓመት በፊት እንደነበረው የሆነ ይቅርታ አድርጉልኝ። 37 ዓመት ከ27 ማን ከ12 ወር ከ27 ቀን እድሜውን ሁሉ በባርነት የኖረ፣ እዛ ቤት እሞታለሁ ብሎ የሚጠብቅ፣ እንደዚህ እንደሆነ ያበቃል ብሎ የሚጠብቅ ዮአኪን ድንገት ሳያስበው የባቢሎን ንጉሥ በርኅራኄ አናገረው፣ በቸርነት አናገረው። እንደዚህ እነግርሃለሁ ዛሬ ድንገት ሳታስብ ያንተ ጊዜ አሁን ይሆናል። በጌታ በኢየሱስ ስም ይሆናል። ጩና በደንብ አድርገህ ውሰድ። አሜን በል።
አለ ጊዜ ስልህ ለሁሉ ጊዜ አለው ተብሎ እንደተጻፈ እንደ ቃሉ እኮ ነው የምነግርህ። ድንጋይ ለመወርወር ጊዜ አለው እንደሚል መጽሐፍ፣ ድንጋይ እንኳን ለመወርወር ጊዜ አለው እንደሚል ከችግር የምትወጣበት ጊዜ አለ። ከመከራ የምትወጣበት ጊዜ አለ። ወደ ራስህ ነገር የምትገባበት ጊዜ አለ።
25ኛው ምዕራፍ እንደዚህ ይላል። በታሰረ በ37ኛው ዓመት በ12ኛው ወር በ27ኛው ቀን ንጉሡ መጣና በርኅራሄ አናገረዋል። ምን አይነት ደስ የሚል ቃል ደግሞ ይገርማል። መጽሐፉ የሚለው እንደዚህ ነው። ዮአኪን ሲታሰር ብቻውን አልነበረም። ከእናቱ ጋር፣ ከጋሻ ጃግሬዎቹ ጋር፣ ከወታደሮቹ ጋር ነበር የታሰረው። ዋስ ሆኖ እንኳን የሚያወጣው ሰው እንደሌለ የምታውቁት የእሱ የሚባሉ በጠቅላላ ተይዘዋል። በግዞት ነው የተወሰዱት። እና መጽሐፉ እንደዚህ አለ፣ እንደዚህ በቃ ጊዜ አለ። አሁን ያለበት ሁኔታ የማያልፍ ይመስላል፣ ግን ይገርማል። ቅድም ነግሬሃለሁ። እግዚአብሔር በየትኛውም የጦር ግንባር ሲገለጥ የጦርነቱ ማብቂያ ነው።
እግዚአብሔር በሕይወት ጣልቃ ሲገባ ያ ያለበት ሁኔታ መጨረሻው ነው። አውቀው ነበር። ይገርማል። ልጅ ሆኜ በቤተ ክርስቲያን ቃል ሲሰበክ መጽሐፉን ይዘውና መሬት ላይ ይቀመጣል። እግሬን አጣምሬ ይቀመጣል። በጣም ነው እንደዚህ እንደዚህ እያልኩማ አውቀው ነበር። ልክ ስማኝ ንገር፣ ሴት ልጅ በጸነሰች ጊዜ ቀናቷን እንደሚመጣ እንደማይቀር ልክ እንደዛ ወቅቱን ጠብቆ ገፍቶ እንደሚመጣ፣ ወደደችም ጠላችም እንደሚወለድ ልክ እንደዛ pain ኖረውም አልኖረውም እንደሚወለድ ልክ እንደዛ ያንተ በረከት፣ ያንተ ሳቅ፣ ያንተ ደስታ ወደዱም ጠሉም ገፍቶ መጥቷል። ገፍቶ መጥቷል። አሜን በል። ገፍቶ መጥቷል። አሜን በል። ገፍቶ መጥቷል። አሜን በል። ልክ ልጅ ገፍቶ እንደሚመጣ ልክ እንደዛ እረፍት ገፍቶ መጥቷል። እረፍት፣ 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 እረፍት ገፍቶ መጥቷል። ሳቅ ገፍቶ መጥቷል። በረከት ገፍቶ መጥቷል።
እግዚአብሔር ታሪክን ይቀይራል። አሜን ይባላል። አሜን ይባላል።
ለአንተ ታሪክ ሰዓት set ተደርጎለታል። ከዚህ በላይ ይኸው ስማኝ፣ አንተ አይደለህም ጠላትህ እንኳን ከዚህ በላይ ልግፋው ብሎ ቢል ጨርሷል። የሰማኝ ጨርሷል። የሰማኝ ሰው ካለ አንተ አይደለም ጠላቶችህ እንኳን ከዚህ በላይ እናስቸግረው ብሎ ቢሉ አልቋል፣ አልቋል፣ አልቋል። Chapter ኡ አልቋል። Chapter ኡ አልቋል። በደንብ አድርገህ አሜን በል። አልቋል በኢየሱስ ስም። ዋስ ሳትጠራ፣ ውለታ ያረክላቸው ሰዎች ሳታስታውስ፣ እጅ ሳታወጣ ካለበት ሁኔታ የምትወጣበት ጊዜው መጥቷል።
ሁለተኛ ከዚህ ከዮአኪን ሕይወት የምንማረው እንደሆነ ልንገራችሁ። እግዚአብሔር ታሪካችንን ለመቀየር ማንንም ሊጠቀም ይችላል። ማንንም ሊጠቀም ይችላል። አለቃ የቱንም ያህል ክፉ ቢሆን በእግዚአብሔር እጅ ለመልካምነት መሳሪያ ይቀየራል። ያልኩትን አልሰማኸኝም? አለቃክ፣ ጓደኛክ፣ ቤተሰቦች የቱንም ያህል ክፉ ቢሆኑ ለበረከት በእግዚአብሔር እጅ ይቀየራሉ።
አልሰማኸኝም ያልኩት? አለቆች፣ የምታውቃቸው የስራ ባልደረቦች፣ ጓደኞች የእግዚአብሔር ታሪክን ሊቀይረው ሲል የቱንም ያህል ክፉ ቢሆኑ ለበረከት በእግዚአብሔር እጅ ይቀየራሉ። ለበረከት በእግዚአብሔር እጅ መሳሪያ ይሆናል።
ዮአኪንን ከግዞት ለማውጣት፣ ከባርነት ለማውጣት እግዚአብሔር ጥሩ ሰው አልተጠቀመም። ምክንያቱም የባቢሎን ነገስታት ክፉና ክፉ ናቸው።
ዮአኪን ጥሩ ሰው ስለሆነ ነው፣ ማን ነው የባቢሎን ንጉሥ ጥሩ ስለሆነ ነው ዮአኪንን ከግዞት ያወጣው እንዳትለኝ። መጽሐፍ ቅዱስን ስታነብ የባቢሎን ነገስታት ክፉና ክፉ ናቸው። ጥሩ ሆነው አያውቁም።
በተለይ ለእስራኤላዊ፣ በተለይ ለአይሁዳዊ የባቢሎን ነገስታት ክፉና ክፉ ናቸው። ግን እግዚአብሔር አምላክ
ይሄንን በ17 ዓመቱ፣ በ18 ዓመቱ በግዞት የተወሰደን ንጉሥ በነበረ በወጣትነቱ ባሪያ የሆነውን የዮአኪንን ሕይወት ሊቀይር ሲል
ጥሩ ሰው አልተጠቀመም። ታሪክህን ለመቀየር እግዚአብሔር ማንንም ሰው ሊጠቀም ይችላል። ጥሩ ሰው ብቻ አይደለም፣ ታዋቂ ሰው ብቻ አይደለም፣ ባለሀብት ብቻ አይደለም፣ ባለስልጣን ብቻ አይደለም። ይገርማል። በከተማው የታወቁ ክፉ ሰዎች ለበረከት በእግዚአብሔር እጅ ለአንተ መስራት ይጀምራል።
አንተ እመነኝና አሜን በል። ለበረከት በእግዚአብሔር እጅ ይቀየራሉ።
ማንም ሰው ምቀኛ፣ ሸረኛ፣ መተተኛ፣ ሟርተኛ፣ ደካሚ፣ ቡዳ የፈለግከው በለው ለበረከት በእግዚአብሔር እጅ መሳሪያ ይሆናል። በቃ 2017 ዓመተ ምህረት እንደዚህ አይነት አሰራር ይመጣል። በመስሪያ ቤት ክፉ አለቃ ካለ ለበረከት በእግዚአብሔር እጅ መሳሪያ ይሆናል።
በሰፈር፣ በቤት፣ በዘር፣ በጎረቤት፣ በአካባቢ ያለ የምትፈራው፣ አየኝ አላየኝ ብለህ የምታስበው ያ ሰው በጌታ በኢየሱስ ስም ለበረከት በእግዚአብሔር እጅ መሳሪያ ይሆናል።
እግዚአብሔር አንተ ከመቼ ጀምሮ ነው የባቢሎን ንጉሥ ለአንድ ግዞተኛ እስራኤላዊ በርህራሄ አናግሮት የሚያውቀው? እንዲህ አይነት ታሪክ በዚህ ልጅ ሕይወት ብቻ ነው የሆነው። አንድ የባቢሎን ንጉሥ እስራኤላዊ ሲያይ ከጭካኔ በስተቀር ሌላ ነገር ትዝ አይለውም።
ግን እግዚአብሔር ታሪክን ሊቀይር ሲል በማን የሚቀይር? አሁን አንዳንዶቻችሁ ታሪካችሁን በጠቅላይ ሚኒስተሩ እጅ፣ በሆነ በኤታማዦሩ እጅ፣ በሆነ ባለሀብት እጅ፣ በጓደኛ በቤተሰብ ውለታ ባረጋችሁለት እጅ የሚቀይር መስሏችሁ እንዳትሳሳቱ። እግዚአብሔር ታሪካችሁን ሊቀይር ሲል በማንም ሰው እጅ፣ በፓስተሩ እጅ ይቀይራል ብላችሁ ስትጠብቁ በሼኪው እጅ ይቀይራል። አሚን በል። እኔ አሚን ብያለሁ። አንተ ጥሬ ስጋ ተሰቅሎ ስታይ እንደምትለይ እኔ ታሪክን የሚቀይር ቃል ለይቼ አውቃለሁ። Destiny ን determine የሚያደርግ ቃል ለይቼ አውቃለሁ። ጌታ ታሪክን ይቀይረዋል። በጠበቀው እጅ ሳይሆን ባልጠበቀው እጅ ይቀይረዋል። በምትወደው እጅ ሳይሆን በምትፈራው እጅ ታሪክን ይቀይረዋል። አሚን በል በደንብ አድርገህ። ይሄን ደግሞ የሚያደርገው ምስክርነቱን ክብሩን እሱ ብቻ ሊወስድ ስለሚፈልግ ነው። በክፉ ሰዎች እጅ ታሪክን ሊቀይር እግዚአብሔር የሚንቀሳቀሰው የታሪክን ክብር ባለቤት ማንም እንዳይሻማ ራሱ ብቻውን ሊወስድ ሲፈልግ አርጌለት ነው፣ ዘመዴ ስለሆነ ነው፣ ጸልዬለት ነው፣ ውለታው ነው ያስገደደው እንዳትል የሰማኝ ሰው ውለታው ነው ያስገደደው ምና እንዳትል ጭራሽ ርኅራሄ በማያውቁ ሰዎች እጅ ስማ፣ እስክሪብቶ ከያዙ መሻር እንጂ መሾም በማያውቁ ሰዎች እጅ በዚህ ዓመት የሹመት ደብዳቤ እጅ ይገባል። ወይኔ ወይኔ ወይኔ! እንደ ጆተኒ መዋጥ እንጂ መትፋት ከማያውቅ እጅ ልክ ከቁራ አፍ ለኤልያስ እግዚአብሔር ምግብ እንደሰጠ እግዚአብሔር ከክፉ ሰዎች እጅ እንጀራ ይሰጣል። በደምብ ጩኽና አሜን በል። እግዚአብሔር እንጀራ ይሰጣል። ስማ፣ ኮምባይነር በላቸው በቃ ማጨድ እንጂ መዝራት የማያውቅ ዘንድሮ ለአንተ በእግዚአብሔር እጅ ለበረከት ይሰራል። አሜን በል በደንብ አድርገህ ድገምና አሜን በል። እነዚህ ሰዎች ሌሊት ሙሉ እየቃሙ አሜን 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 እያሉ ብስኩት ፋብሪካ ይከፍታል። ዝም ብሎ አሜን እያሉ አሜን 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 ዱቄት ፋብሪካ አሜን፣ ብስኩት ፋብሪካ አሜን እያሉ ስማ፣ አሜን በል ግድ የለም። እግዚአብሔር ምስክሬ ነው ያልኩት እንደዚህ ነው፣ እንደዚህ ነው ያልኩት። እስክሪብቶ ሲይዝ ሲይዝ ሲበላ ሲበላ ሲጠግብ ሲጠግብ ስቴኪኒ ይዞ መስደብ እንጂ ማክበር ከማያውቅ አፍ፣ ማውረድ እንጂ ማውጣት ከማያውቅ እጅ፣ መግደል እንጂ ማኖር ከማያውቅ ልብ እግዚአብሔር የክብር ሹመትህን ዘንድሮ ይገልጠዋል። አሜን ይባላል በደንብ አድርገህ። አዎ አሜን ነው በቃ brother፣ አሜን። አዎ brother፣ መጽሐፉ እንደዚያ ከናቡከደነጾር በኋላ የነገሰው የባቢሎን ንጉሥ ይመስለኛል። እስር ቤቱን visit ሲያደርግ ዮአኪንን አገኘው። በርህራሄ ያናገረው እና እኔ አሁን 18 ዓመቱ ከነበረ 37 ዓመት ከታሰረ እኔ አሁን እድሜ 39 ነው። በ39 እዚህ ጋር የምታየው ምን ይመስላል? ልጁ እንደኔ አገልግሎ አይደለም፣ ታስሮ ነው የሸበተው። ይሄ የምታየው ምን ይመስላል? Church ነው እኮ። ስጀምር ይሄ አልነበረኝም እኔ። እና አይቶት በርህራሄ ያናገረው። አንተ ንጉሥ የነበርከው ናቡከደነጾር ያሰረ አባትም ንጉሥ የነበረ በቅምጥልነት በንግስና ያደግክ ደግሞ 3 ወር ነው ንጉሥ የነበርከው፣ ጠቆርክ። በርህራሄ ያናገረው ማለት ከሳ። በርህራሄ ያናገረው። እግዚአብሔር ታሪክን ሊቀይር ሲፈልግ የማትጠብቃቸው ሰዎች በርህራሄ ያናግሩሃል። ብድግ ብለው ይራሩ፣ ናፈከኝ ይለዋል። ሰሞኑን አይቼ ካላቅም ይለዋል። የሰማኝ ሰው ካለ። ሶስተኛ፣ እግዚአብሔር ታሪክን ይቀይረዋል። ሲቀይረው ደግሞ በማንኛውም ሰው እጅ ሊቀይረው ይችላል። እሺ፣ ሶስተኛ፣ ያሳለፍከው ዘመን ምንም ይሁን ምን ለውጥ አያመጣም። ዋናው ነገር የእግዚአብሔር ባንተ ሁኔታ ጣልቃ መግባቱ ብቻ ነው፣ ብቻ ነው። Brother፣ ዮአኪን 37 ዓመት ነው በግዞት የኖረው፣ የእድሜውን ግማሽ ያሳለፈው።
ወዳጆቼ፣ ዮአኪን 37 ዓመት በአንድ አይነት ህይወት ውስጥ ነው የኖረው፣ ለውጥ በሌለው፣ ጠዋትና ማታ፣ ንጋት፣ ምሽት፣ ከባርነት ውጭ ሌላ ተስፋ የሌለው አንድ አይነት ህይወት ሰው 37 ዓመት ሲኖር ይከብዳል። Brother፣ ያሳለፍከው ዘመን የቱንም ያህል አጭር ይሁን ረጅም፣ ዋናው ነገር እግዚአብሔር በአንተ ህይወት ጣልቃ መግባቱ ነው እንጂ ያ እነዛ ረጅም ዓመታቶች ያንተ ህይወትን ከመቀየር ከመለወጥ ምንም ለውጥ አያመጡም። ዘመኑ ረዝሟል ማለት ነገሩ አይቀየርም ማለት አይደለም። እንደውም የእግዚአብሔር ቃል ሲናገር እንደዚህ ይላል፣ ዘመኑ ረዝሟል፣ የዚህም ነገር ምሳሌ ጠፍቷል የምትሉት ምንድን ነው? ይሄንን ተረትና ምሳሌ አስቀረዋለሁ በላቸዋል። ዘመኑ ስለረዘመ አልወልድም ብለሻል። ጊዜው ስለቆየ ይሄን ነገር አይቀየርም ብለሻል። እንደዚህ አይነት case ከ5 ዓመት ካለፈ፣ ከ10 ዓመት ካለፈ ህይወት አይደለም ተስፋው ሞት ነው ብለሃል። የመጣበት ዘመን የቱንም ያህል ረዥም ይሁን፣ የእድሜያችሁን ግማሽ አይደለም ከዛ በላይ በአንድ አይነት ህይወት ውስጥ ያሳለፋችሁ ሰዎች ዛሬ ማለዳ መልእክት አለኝ። እግዚአብሔር አምላክ በጣልቃ ገብነት ወደ እናንተ ህይወት ይገባል። በደንብ አድርጉና አሜን በሉ። የምትጽፉ ሰዎች የታሪካችሁ ፍጻሜ ለበጎነት ይጻፋል። 37 ዓመት ከ12 ወር ከ27 ቀን በባርነት የኖረው ዮአኪን የህይወቱ ፍጻሜ ለበጎነት ተጻፈለት። የሚገርም ነው። ለበጎነት ተጻፈለት። ወዳጆቼ፣ እርግጠኛ ሆኜ እንደዚህ ነግራችኋለሁ። እያለቀሳችሁ አትጨርሱም። አንገት እንደደፋችሁ አትጨርሱም። እንደተቀበላችሁ አትጨርሱም። እየሰጣችሁ ነው የምትጨርሱት። እኔ strong I believe 100% አምናለሁ። እየሰጣችሁ ነው የምትጨርሱት። ወይኔ እያላችሁ እየተቆጫችሁ አይደለም የምትጨርሱት። እየውላችሁ እየተራገማችሁ አይደለም የምትጨርሱት፣ እየመረቃችሁ። ያዕቆብ ዓይንህን አያለው ብዬ ተስፋ አላደረኩም ነበር፣ እግዚአብሔር ግን ዘርህን ጭምር አሳየኝ እንዳለ፣ ልጅ መውለድ ብርቅ የሆነባችሁ ሰዎች የልጅ ልጅ አይታችሁ ነው የምትጨርሱት። ወይኔ የህይወቱ ፍጻሜ ለበጎነት ተጻፈለት። እግዚአብሔር ታሪኩን ቀየረው። 37 ዓመት የእድሜውን ግማሽ በባርነት ኖረ። ይዳዝማ ይሄ ለውጥ አያመጣም። ዋናው ጉዳይ እግዚአብሔር ጣልቃ መግባቱ ነው በሰው ህይወት ላይ ለውጥ የሚያመጣው። ምጽፉ ሰዎች ካላችሁ መለኮታዊ እርዳታና ጣልቃ ገብነት በ2017 ዓመተ ምህረት ለእናንተ ህይወት ይሆናል። አሜን ይባላል። እመኑ፣ ዝም ብላችሁ አሜን ይባላል። ደመናም የለም ንፋስም የለም፣ ይሄ ሸለቆ በውሃ ይሞላል ተብሎ እንደተጻፈ አሜን ይባላል። ውሃ በኤዶምያስ ምድረ በዳ ከቁልቁለት ወደ ዳገት እንደ ጎርፍ እንደመጣ ልክ እንደዚሁ በጌታ በኢየሱስ መለኮታዊ ጣልቃ ገብነት በሕይወታችሁ ላይ ይሆናል። ስንት ዓመት ነው ሳታገቡ የቆያችሁት? ስንት ዓመት ነው አግብታችሁ ያልወለዳችሁት? ስንት ዓመት ነው ስራ አልሳካም ያላችሁ? ስንት ዓመት ነው በሰው ቤት የኖራችሁት? ስንት ዓመት ነው የተገፋችሁት? የስንት ዓመት ድካም ነው በዜሮ የተጣፋባችሁ? እነዛ ረዥም ዓመታቶች የቁጥራቸው ብዛት እግዚአብሔር አምላክ ታሪካችሁን ለመለወጥ ምንም ለውጥ አያመጣም። እግዚአብሔር ጣልቃ ሲገባ የኔ አምላክ የገባበት የትኛውም ሁኔታ ሲለወጥ እንጂ ሲቀጥል አይተናናቅም። ቃል በተናገረ ጊዜ ንፋሱን ገሰጸው፣ የሚታየው ማዕበል ሁሉ ጸጥ አለ። የማይታየውን ሲገስጸው የሚታየው ሁሉ order ይይዛል። ልክ እንደዚህ በሕይወታችሁ ይሆናል። ስለዚህ ምጽፉ ሰዎች እድሜ matter አያደርግም። ጻፉልኛ። እድሜ matter አያደርግም። እግዚአብሔር ታሪካችሁ ሲለውጠው እድሜ matter አያደርግም። እድሜ matter አያደርግም። በ90 ምናምን ዓመትህ በቃ አራስ አራስ ትላለህ። እድሜ matter አያደርግም። እግዚአብሔር ታሪክን ሲቀይረው ሊያስቅ ሲፈልግ እድሜ matter አያደርግም። ግዴላችሁም እመኑ። እኔ በጣም አማኝ ነኝ። ጌታ ምስክር አማኝ ነኝ። አማኝ ነኝ ወዳጆች። አራተኛ ከዮአኪን ህይወት የምትማሩት አራተኛ ምንድነው ታውቃላችሁ? ህልሞቻችሁ ይፈጸማሉ፣ እውን ይሆናሉ። አዎ ሆነልሽ፣ እውን ይሆናሉ። እስራት ወደ ነፃነት ተቀየረለት ዮአኪን። ወዳጆች እግዚአብሔርን ስለምን አመናችሁት? ስለ አዲስ ስራ፣ ስለ ልጅ፣ ስለ ትዳር፣ ስለ ጤንነት፣ ስለ ፈውስ ስለምን አመናችሁት?
እምነታችሁ እውን ይሆናል። ህልሞቻችሁ እውን ይሆናል። አሜን ይባላል። ለመሰላችሁ ነገሥት መጽሐፍን፣ ሁለተኛ ነገሥት መጽሐፍን 24ኛውን 25ኛው ምዕራፎች ስታነቡ በተደጋጋሚ እንደዚህ የሚል ቃል ታገኛላችሁ። እንዲህም ሆነ፣ ሌላም ቦታ እንዲህም ሆነ፣ እንዲህም ሆነ፣ እንዲህም ሆነ የሚል ቃል ታገኛላችሁ። በመጽሐፍ ቅዱስ ውስጥ ሆነ የሚለው ቃል 452 ጊዜ ተጽፎ ታገኛላችሁ። ሆነ የሚለው ቃል ሆነ፣ እንዲህም ሆነ። ዮአኪን አንድ ቀን ብፈታ ብሎ ያልም ነበር፣ ሆነ። ሐና አንድ ልጅ ቢሰጠኝ እሰጠዋለሁ ብላ ታስብ ነበር፣ ሆነ። እንዲህም ሆነ። እኔ እንደውም ባረኳችሁ፣ እናንተ ቤት ልክ እንደ ነገሥት መጽሐፍ እንዲህም ሆነ ይባላል። እንዲህም ሆነ ይባላል። ታሰረ፣ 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 ታሰረ ይልና እንዲህም ሆነ። የባቢሎን ሌላኛው ንጉሥ በነገሰ በ37ኛው ዓመት በ12ኛው ወር በ27ኛው ቀን እንዲህም ሆነ ተፈታ እንደሚል እንዲህ ይባላል። በ2017 ዓመተ ምህረት በአንተ ሕይወት እንዲህ ይባላል። አገኘ ይባላል። ወለደ ይባላል። ወጣ ይባላል። ተገለጠ ይባላል። ህልሙ ተፈጸመ ይባላል። እግዚአብሔር ጎበኘው ይባላል።
እንዲህ ብላችሁ ጻፉ። እንዲህም ሆነ ብላችሁ በትልቁ ጻፉ። እንዲህ ሆነ። እኔ የሆነ ልጅ ሆኜ ድንጋይ በድንጋይ ሰው እንደምመታ ልክ እንደዛ እንዲህም ሆነ የሚለው ቃል ድንጋይ ቢሆን በዚህ ብፈነክታችሁ ሁሉ ደስ ይለኛል። ለምን ብላችሁ ካላችሁኝ ስለሚሆን ነው የምነግራችሁ። እንዲህም ሆነ፣ እንዲህም ሆነ። የተረሳ መስሎ ነበር፣ በዚህ ዓመት ታሰበ። እንዲህም ሆነ፣ በአንተ ላይ የተዘጉ በሮች ተከፈቱ።
እንዲህም ሆነ፣ ያስጨነቀ ቀንበር ተሰበረ። እንዲህም ሆነ፣ ከባርነት ወጣ፣ ከባዶነት ወጣ፣ ከችግር ወጣ።
እንዲህም ሆነ፣ ስራ አገኘ። እንዲህም ሆነ፣ እግዚአብሔር ጎበኘው።
እንዲህም ሆነ፣ ልጆች ወለዱ። እንዲህም ሆነ፣ ከመከራው አረፈ። እንዲህም ሆነ፣ እግዚአብሔር የሚኖርበት ቤት ሰጠው። እንዲህም ሆነ፣ እግዚአብሔር አሳቀው።
የሚያምን ሰው፣ የሚያምን ሰው፣ የሚያምን ሰው። ቅድም worship ኦች እያስመለኩ እየዘመሩ ሜላላ እዚህ ጋር ስትዘል አላየህም? እንዲህም ሆነ፣ እኔም ልጅ ወልዳለሁ ብዬ ስል የነበረው ነገር አልፎ እንዲህም ሆነ፣ ልጅቷም ተወልዳ worship lead ልታረግ እንዲህም ሆነ፣ እንዲህም ሆነ። እኔ ልባርካችሁ፣
ይስሐቅ እናንተ ቤት ይስቃል። ይስሐቅ እናንተ ቤት ይስቃል። ልጅ የምታቅፉበት ዘመን ይሆናል። እንግዳ ነገር የሚሆንበት ዘመን ይሆናል። የምትጎበኙበት ዓመት ይሆናል።
እንዲህም ሆነ። ህልሞቻችሁ ይፈጸማል፣ እውን ይሆናል። ይኸውልህ፣ ስታስበው የማይሆን የመሰለ ህልም አሁን እንዲህ አድርጌ፣ እንዲህ አድርጌ፣ እንዲህ አድርጌ፣ እንዲህ አድርጌ፣ እንዲህ አድርጌ ያልከው ቁጭ ብለህ ደግሞ እኮ ህልሜን ስታልም ኖሮክ አይደለም፣ ሰው እያኖረክ እየሰጠ አይደለም፣ እየተቀበልክ ስታልመው የሚሆን አይመስልም፣ የሚሆን አይመስልም። ምክንያቱም እየተቀበልክ ነው፣ እየሰጠ አይደለማ። እንዴ እየረዱ ነው፣ እየረዳ አይደለማ። ለዚህ እኮ ነው ህልም ስታልም ቅዠት ቢመስላቸው ግን እነግርሃለሁ፣ ከመቀበል ወደ መስጠት ተቀይሮ
ህልም እውን ይሆናል። ህልምህ እውን ይሆናል። ያየኸው ነገር አካል ይይዛል።
እንዲህም ሆነ፣ እሷም ሄደች ይባላል። አሁን እኔ ያለው እዚህ ቤት አሁን አይሄዱም እያልኩ ምከራከራቸው፣ ዛሬ ግን እንዲህ ይሆናል። እንዲህም ሆነ፣ ጊዜው ደርሶ ሄዱ ይባላል። የሰማኝ ሰው ካለ እንዲህም ሆነ፣ ሄዱ። ኢየሱስ ጌታ ነው። እንዲህም ሆነ፣ ልጆቹም አደጉ። እነሆ የሰርግ የጥሪ ካርድ እንዲህም ሆነ ተበተነ። እንዲህም ሆነ ከወደቁበት ከተጣሉበት ተስፋ የላቸውም ከተባሉበት ልጆችህ በስም እየተጠሩ ምድር ኃይሏን ሰጠቻቸው። እንዲህም ሆነ ይባላል። በከፍታ በምድሪቷ ከፍታ እንዲህም ሆነ። ለወግ ማዕረግ በቃ፣ ለወግ ማዕረግ፣ ለሹመት፣ ለክብር በቃ።
እግዚአብሔር ድካሙን ከፈለው፣ ዋጋውን ከፈለው። እግዚአብሔር ጸሎቱን ሰማው። እንዲህም ሆነ፣ እንዲህም ሆነ፣ እንዲህም ሆነ፣ እንዲህም ሆነ። የእግዚአብሔር ጉብኝት ቤት ይገባል።
ከዮአኪን የምትማሩት አምስተኛውን ደግሞ ልንገራችሁ። አምስተኛው እግዚአብሔርን መያዝ ብቻ ያዋጣል። እግዚአብሔርን መያዝ ብቻ ያዋጣል። ዮአኪን 37 ዓመት ሲታሰር በእነዚህ ዓመታቶች ውስጥ ጓደኝነቶቹ፣ ግንኙነቶቹ ሁሉ ወድቀዋል፣ ጠፍተዋል፣ ጥለውታል። በ37 ዓመት የግዞት ዕድሜ ውስጥ የዮአኪን ጓደኞች የነበሩ፣ በንግስናው ዘመን የሱን ሁኔታ ብለው ይከቡት የነበሩ ግንኙነቶች በሉ ጓደኝነቶች በሉ ጥለውታል። በነዛ 37 ዓመት ውስጥ ከዮአኪን ሕይወት የምትማሩት እግዚአብሔርን መያዝ ብቻ ያዋጣል። ሲኖራችሁ የሚሰበሰቡ ስታጡ ይበተናል። ስታገኙ ስም የሚያወጡላችሁ በቁልምጫ የሚጠሯችሁ ስታጡ ጀርባ ይሰጣሉ፣ ፊት ያዞራሉ። እና ከዮአኪን ሕይወት የምትማሩት እግዚአብሔርን መያዝ ብቻ እንደሚያዋጣ፣ የትኛውም ግንኙነት ከገባችሁበት ሁኔታ እንደማያወጣ፣ የትኛውም ጓደኝነታችሁ እስካላችሁ ድረስ ብቻ እንደሚሰራ፣ እግዚአብሔርን መያዝ ግን ይገርማችኋል፣ መጽሐፉ እንደሚናገር ከ37 ዓመት በኋላ እግዚአብሔር ታሪኩን ለወጠው። Brother፣ ታሪክ ስትሰራ የሚሰበሰቡ፣ ታሪክ ሲበላሽ የሚበተኑ ሰዎችን መያዝ አይደለም ያዋጣው። አጥብቀህ ያዝ፣ ወጥረህ ያዝ፣ አካብደህ እግዚአብሔርን ያዝ። ከጌታ ጋር ያለን ነገር አጥብቀው ያዘው፣ ያዘው። ለምን መሰለህ? እሱን አጥብቆ መያዝ የሚያዋጣ ሲኖርህ ብቻ አይደለም እሱ ካንተ ጋር የሚኖረው፣ ሳይኖርህም ካንተ ጋር ይኖራል። ስትቆም ብቻ አይደለም የሚኖረው፣ ስትወድቅም ካንተ ጋር ይኖራል። በማግኘት ብቻ አይደለም፣ በማጣትም አብሮክ ይሆናል። እና እግዚአብሔርን አጥብቆ መያዝ እንደሚያዋጣ ነው ከዮአኪን ሕይወት የምትማሩት።
እግዚአብሔርን መያዝ። ጓደኛ መያዝ ጥሩ ነው። ታዋቂ ጓደኛ፣ ዝነኛ ጓደኛ፣ ባለስልጣን የሆነ ሰው መያዝ ጥሩ ነው። እንያዝ ምናምን ይባላል። ሰው አለው ምናምን ይባላል። ይገርማል። እነዚህ ሁሉ እንደወጡ ይወርዳሉ፣ እንዳገኙ ያጣሉ፣ እንደ በረቱ ይደክማሉ። አሉ የምትላቸው ነገር አይኖሩም፣ እንደ ጤዛ ይረግፋሉ። የትላንትናውን እንጂ የነገን ማን ያውቃል? ዘርህን ከምትይዝ እግዚአብሔርን ያዝ። ለክፉ ቀን ገንዘብ ጥሩ ነው፣ ግን ይገርማል፣ ገንዘብ ካርድ ያወጣል እንጂ ጤና አይሰጥም። አልጋ ይገዛል እንጂ እንቅልፍ አይገዛም። ጥሩ ነው ብር መያዝ። ከብር በላይ ግን የሚያዋጣው እግዚአብሔር መያዝ ነው። ታሪክ ይቀየራል። አሚን ነው። ታሪክ ይቀየራል። እግዚአብሔርን አጥብቀህ ያዝ። አሚን በል። ታሪክ ይቀየራል። በጥሩ ሰው ብቻ አይደለም፣ ባልጠበቀው ሰው ታሪክ ይቀየራል። አሜን ይባላል። ታሪክ ይቀየራል። ስድስተኛ ታሪክ ይቀየራል። ይኸውልህ የሆነ ሰው ይሄድና የሆነ ሰው ይመጣል ብለህ ጻፍ። በቃ የሆነ ሰው ይሄድና የሆነ ሰው ይመጣል። ናቡከደነጾር ሄዶ ሌላ ንጉሥ እንደመጣ፣ ለውድቀት ምክንያት የሆነው ይሄድና ለመነሳት ምክንያት የሆነው ይመጣል። ለስብራት ምክንያት የሆነው ይሄድና ለመጠገን ምክንያት የሆነው ይመጣል። ለማጣት ምክንያት የሆነው ይሄድና ለማግኘት ምክንያት የሆነው ይመጣል። ለባዶነት፣ ለብቸኝነት፣ ለማፈር አንገት ለመድፋት ምክንያት የሆነው ሰው ወረቀት ከደብተር ላይ እንደሚቀደድ እግዚአብሔር አምላክ ከዘመን ላይ፣ ከህይወት ላይ፣ ከምዕራፍ ላይ እየቀደደ ያወጣና ሌላ ደግሞ ይመጣል። አሚን በል እባክህ፣ በደንብ አድርግ። እንትና ሰብሮኝ ሄደ አትበል፣ ሌላ የሚጠግንህ ይመጣል። እኔ እናንተም ብሆን ወንበሩን ሰብሬ ከፍላለሁ ነበር ምለው። ከፍላለሁ ስንት ነው? ማን ነው የሚቀበለኝ ነው ምለው። ለምን መሰለህ? እንትና ሰብሮኝ፣ እንትና ጎርቶኝ፣ እንትና ምናምን ብሎኝ ሄደ አትበል። እንትና ሄደ አይደል? እንትና ይመጣል። እኔ የምገረመው እንደዚህ እንደዚህ ይገረማል። እንዴት ካላችሁ ዮአኪን ናቡከደነጾር ወደ ግዞት ወሰደው ይላል። ከናቡከደነጾር በኋላ ሌላ ንጉሥ በርህራሄ ያናገረው ይላል። የሆነ በጭካኔ የሚያናግር ሰው ይሄድና በርህራሄ የሚያናግር፣ የሚፈርድብህ ሰው ውልቅ ይልና የሚራራልህ ሰው ምጥጥ ይላል። አሜን ይባላል። አሁን እንኳን ይሰማኛል።
የሆነ ኮቴ ይሰማኛል። ውለታ ያላደረክለት፣ በዘር በሃይማኖት የማታውቀው፣ ከእግዚአብሔር ዘንድ የሆነ በቁስልክ ላይ ዘይት የሚያፈስ፣ እርቃንህን የሚሸፍን ከእግዚአብሔር ዘንድ የሆነ አዲስ ሰው ለአንተ ይመጣላል። በኢየሱስ ስም ይመጣላል። ኢትዮጵያዊ 90% በሰው የቆሰለ፣ በሰው የተጎዳ ነው። ይሄን ነገር ስናገር አሜን ነው ማለት ያለብን። እንዳትናደጅ። የሚያፏጨው ከሄደ የሚዘምረው ይመጣል። አንዳንዴ ሲሄዱ ሰኞን ይዘው የሚሄዱብን የሚመስላቸው ሰዎች አሉ። እኛ አሁን አርብ ላይ እንዳለን አላወቁ። የሰማኝ ሰው ካለ ሰኞም ሆነ ማክሰኞም ሆነ ሮብም ሆነ ሐሙስም ሆነ እነሆ አርብም ሆነ የገባው ሰው ካለ አቻቻቻቻቻ ኢየሱስ ጌታ ነው። አሜን ነው። ሰባተኛ ከዮአኪን ሕይወት የምትማረው እግዚአብሔር ታሪክን ይቀይራል። Brother፣ የምትማረው ምን መሰለ? ተስፋ መቁረጥ የለብንም በምንም ተአምር። መከራችን ምንም ይሁን ምን ተስፋ መቁረጥ የለብንም። የህይወታችን ማዕበል ምንም ይሁን ምን ራሳችንን መግደል የለብንም። ሰይጣን አንተን መግደል ስላልቻለ ነው ራስህን ግደል እያለ ከኋላ የሚከተልህ። የሰማኝ ሰው ካለ ሊገልህ ስላልቻለ ራስህን ግደል ይላል። ሊገልህ ቢችል ኖሮ አንተ ራስህን እንድትገል እድል አይሰጥም። ሰይጣን ከክፋቱ የተነሳ ይገርማል፣ ራስህን እንድታጠፋ እንኳን እድል አይሰጥህም። ቢችል እሱ ነው የሚገልህ። አንቆ ነበር የሚገልህ፣ መቶ ነበር የሚገልህ። አሁን ሞክሮ ሲወረውር ሲስት፣ ሲወረውር ሲስት፣ ሲቆፍር ሲስት፣ ብዙ ነገር ሲያደርግ ሲስት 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 መጨረሻ ላይ እንደዚህ ይላል። ቢዝነስን ሲይዝ ሲስት፣ የሆነ ነገር ሲያደርግ ሲስት፣ መጨረሻ ላይ እንደዚህ ይላል፣ የሁሉ ነገር ተበላሽቶብህ ራስን ብታጠፋ ይሻላል ይላል። ሊገልህ ፈልጎ ስላልቻለ ነው ራስን ግደል የሚልህ። ይሰማል ወይ የማወራው? ገብቶሃል ወይ? ብዙ ጊዜ ፈልጎ ፈልጎ አደባየዋለሁ፣ አፈርጠዋለሁ፣ ገለዋለሁ፣ አዋርደዋለሁ ብሎ ይጠብቅና ሲሞክር ሲሞክር ሲያቅተው እንደዚህ ይላል፣ በቃ አቅቶኛል ብሎ ቁጭ አይልም። ይገርማል። ሀሳብ ቀይሮ ይመጣና አንተ ሞክረህ ሞክረህ አልተሳካልህም፣ እንደዚህም አልሆነልህም፣ ተስፋም የለም፣ ራስን ብትገል ይሻልሃል ይላል። በሱ እጅ ያቃተውን ራስ መግደል በአንተ እጅ ሊያስፈጽም ነቄ ብለናል። አቤት እኛ አንገት ላይ ገመድ የሚገባው ከረባት ማን ሊያስር ነው? ማን ሊያስር ነው? ሁሌ እንደምናገረው እኛ መርዝ የምንጠጣው ስፕራይት ማን ሊጠጣ ነው? ማን ሊጠጣ ነው ስፕራይት? እኛ መርዝ የምንጠጣው። ለዚህ ነው ሰይጣን ራስን ግደል ግደል ይላል። ከፎቅ ውደቅ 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 ውደቅ፣ ራስን ክተተው ክተተው። 2 ደቂቃ ነው፣ ሌላ ምን ጉዳይ ያለው? በቃ 2 ደቂቃ ውስጥ ተገላገልክ ምና ይላል። 2 ደቂቃ ምናምን የሚል እኮ ታውቃለህ። 20 ዓመት ሞክሮ እኮ አልቻለም። 20 ዓመት ሞክሮ ስታቅተው 2 ደቂቃ 2 ደቂቃ ምን አላት ምን አላት ምን አላት ይላል በአንተ እጅ። እንደዚህ ያለ መጽሐፍ ሲናገር ጠላቴ ሆይ ደስ አይበልህ ብወድቅ እንኳን። Brother፣ ሰው እኮ የሚፎክረው ቆሞ ነው። ይሄ ሰውዬ እኮ የፎከረው ወድቆ እኮ ነው። በወደቀበት እንደዚያ ወድቆ ጠላቴ ሆይ አለ። ወድቋል እኮ። ደስ አይበልህ ብወድቅ እንኳን እነሳለሁ። በጨለማ እንኳን ብሄድ ጌታ ብርሃኔ ነው። በደንብ አድርገህ አሜን በል። እንደዚህ ይሰማኛል። መርዶክዮስ ሊሰቀል እንደ ነገ እንደታቀደ ግን ነገር ተገልብጦ ሰረገላ ላይ እንደወጣ የክብር ሰረገላ ወደ አንተ ቤት እየገሰገሰ ይመጣል። የሹመት ይመጣል። በምንም ተአምር 5 ዓመት ሆነ፣ 6 ዓመት ሆነ፣ 10 ዓመት ሆነ፣ 15፣ ዮአኪን 37 ዓመት በእስር ቤት ራሱን ቢገድል ኖሮ ይህችን ቀን አያይም ነበር። ተስፋ ቆርጦ አንሶላውን ቀዶ አንገቱ ላይ ጠምጥሞ ቢንጠለጠል ኖሮ አዲስ ንጉሥ በርኅራኄ የሚያናግረው፣ ከነገስታቶች በላይ ከፍ ከፍ የሚያደርገው፣ አዲስ ልብስ የሚያለብሰው ሌላ ቀን አያይም ነበር። ያችን ቀን ታያለህ። እግዚአብሔር የመደበልህ፣ ለአንተ የተወሰነልህ የክብር ቀን፣ የፈውስ ቀን፣ የበረከት ቀን፣ የድል ቀን አለ። ታየዋለህ። እሱን አሜን ይባላል። ስምንተኛ፣ ከ3 ቁጥር ውስጥ ነው ይሄን ሁሉ እየተማርን ያለ ነው። ስምንተኛ፣ የዮአኪንን ሕይወት ስትመለከቱ ምን ተማርኩ መሰላችሁ? ከ37 ዓመት የግዞት የባርነት የመረሳት የአንድ አይነት ህይወት በኋላ ወደ ሌላ ደረጃ ነው ይሄ ሰው የሄደው። ከእስር ሲፈታ ንጉሱ ከፍ ከፍ አደረገው ይላል። Promote አደረገው። በባቢሎን ካሉ ከሌሎች ነገስታቶች ይላል፣ አንብበው መጽሐፉን፣ ከፍ ከፍ አደረገው። ስማ፣ ከ37 ዓመት በኋላ ሰው ዝቅ ዝቅ እላለሁ ብሎ ይጠብቃል እንጂ፣ ተራ ሆኜ እሞታለሁ ብሎ ይጠብቃል እንጂ፣ እግዚአብሔር ታሪክ ሲቀይር አይታል። ከ37 ዓመት በኋላ almost 40 ዓመት የዕድሜውን ግማሽ ከኖረ በኋላ በባቢሎን ካሉ ነገስታቶች በቀጥታ ከእስር ቤት አወጣውና ወደ ሌላ ደረጃ ከፍ ከፍ አደረገው። እግዚአብሔር ታሪክን ሲቀይር ወደ ሌላ ደረጃ አሁን ካለበት አዲስ ስራ ነው የጠየቅከው፣ የሆነ ነገር ነው የጠየቅከው ነው የጠየቅከውን ብቻ አይደለም እግዚአብሔር የሚሰጥህ። አሁን ካለህበት እኔ ትንቢት ልናገር፣ እኔ ልጸልይልህ። አሁን ካለበት ደረጃ እግዚአብሔር ከፍ ከፍ ያደርጋል። The spirit of promotion በአንተ ላይ ይሆናል። Say አሜን በደንብ አድርግ። ቆይ እስኪ ሁለተኛ ነገሥት አውጡ። እንደዚህ እኮ ነው የሚለው 27ኛው ቁጥር፣ የይሁዳ ንጉሥ ዮአኪን በተማረከ በ37ኛው ዓመት በ12ኛው ወር ከወሩም በ27ኛው ቀን ዮርማሮዴቅ በባቢሎን በነገሰ በዓመቱ ዮአኪንን ከእስራቱ ፈታው፣ በርኅራኄ መንፈስ አነጋገረው። በባቢሎን አብረውት ከነበሩ ነገስታቶች ይልቅ ከፍ ያለውን የክብር ቦታ ሰጠው ሰጠው። ዘጠነኛ፣ እግዚአብሔር ታሪካችሁን ይቀይራል። ዘጠነኛ፣ አሮጌው ነገራችን ይወልቃል። ቀጥሎ ሲናገር እንደዚህ ይላል፣ ሰጠው። ዮአኪንም የእስር ቤት ልብሱን ጣለ። ያንን ቢጫ ቱታ ይመስለኛል። የእስር ቤት ልብሱን ጣለ። የነገስታት ልብስ ለበሰ። አቻ ጠዋት ሲወጣ በቁጥር ነው የሚወጣው። እስረኛ ይቆጠራል። ማታ እስረኛ ሲገባ ይቆጠራል። አሁን እንደዛ ቀረ። የእስር ቤት ልብሱን ጣለው። ለ37 ዓመት የለበሰውን ጣለው። በጌታ በኢየሱስ ስም በ2017 እና ከዚህ ዓመት በኋላ ለብዙ ዓመት መታወቂያ የሆነ ነገር ከላይክ ላይ ይወድቃል። ማንቻታ ካታሊቫ መታወቂያ የሆነ ነገር ከላይክ ላይ ይወድቃል። እኔ ዛሬ ሌሊት እያነበብኩኝ እንደዚህ ጸለይኩላችሁ። እግዚአብሔር ሆይ ዛሬ ባንተ መለኮታዊ ቀጠሮ ወደዚህ ቤት የሚመጡ፣ ወደዚህ ቤተ ክርስቲያን የሚመጡ አዲስ መጎናጸፊያ ይደረብላቸው። አዲስ መጎናጸፊያ ይደረብላቸው። አንዳንድ ሰው አይተዋል። አሁን አሁን ነው የቀረው እንጂ ድሮ ሰዎች ልክ ዩኒቨርሲቲ ጨርሰው ስራ ሲይዙ የመጀመሪያ የሚገዙት leather ነው። Leather ለብሷል ማለት ስራ ጀምሯል ማለት። አንዳንዱ ደግሞ በዛው በዛው በመጀመሪያ ሞራል leather ሯን ይገዛና ላሚቷም እንኳን እንደዛ አታረገውም፣ ቆዳውን እላዩ ላይ እልቅ ትላለች። በጌታ በኢየሱስ ስም ገና ከሩቅ ስትመጣ መለያክ የሆነ ጃኬት ከላይክ ላይ አባረርኳት። የሰማኝ ሰው እኔ እንደዚህ አድርጌ አውቃለሁ። መለያዬ የመሰለ አንድ ቢጫ ጫማና ውሃ የማይገባበት አንድ ሸራ ጅንስ ማነው የሆነ ሸራ ሱሪ ነበረኝ። ወሰድኩና እንጨት ላይ ሰቀልኩት ሰቀልኩት እንጨት ላይ ጫማውንም ሱሪውንም እናቴ ያለች ሰቀልኩት። ካሜራማን ጠራው፣ ሰቀልኩት። ፎቶ አስነሳሁት። ከዛ እንደዚህ ያልኩኝ ሙሴ በምድረ በዳ እባቡን እንደሰቀለ በጌታ በኢየሱስ ስም ይሄ አሮጌ፣ ይሄ ክፉ፣ ይሄ መጥፎ የሰማኝ ሰው ካለ ዛሬ በኢየሱስ ስም የማትፈልገው ነገር ከላይ ከላይ ይወድቃል። ባክ በደምብ ጩኹና አሜን በል።
የሰማኝ ሰው
ወዳጅ መጽሐፉ የሚለው እንደዚህ ዮአኪን ይላል የእስር ቤት ልብሱን ጣለው። ኢትዮጵያዊ ቢሆን በፌስታል በፌስታል አላየም፣ ከቃሊቲ በፌስታል። ከዛ እቺ የእስር ቤት ልብሴ ነች ጣለው። በኢየሱስ የሆነ ነገር በእጃችሁ ያዙ፣ ያዙ በእጃችሁ ነግሬያችኋለሁ። ዛሬ የሆነ ወይ ሶፍት ያዙ፣ የሆነ ወረቀት ያዙ፣ ግን የምትጥሉት ነገር ያዙ፣ የምትጥሉት ነገር ያዙ። In the mighty name of Jesus የማትፈልጉት የእናንተ ያልሆነ የማይገባችሁ ከእናንተ ጋር ሊቆይ የማይገባው ከዚህ በኋላ መታወቂያችሁ ሊሆን የማይገባው ዛሬ በኢየሱስ ስም ከእግራችሁ በታች የተጣለ ነው። በኢየሱስ ስም የተጣለ ነው። በኢየሱስ ስም የተጣለ ነው።
ችግር ከእግራችሁ በታች ይወድቃል። ማጣት ይወድቃል።
አሜን። ቁጭ በሉ። ልብሱ በንጉሳዊነት ልብስ ተተካ። ጻፏት፣ እሷን ጻፏት። ዛሬ ልብሱ በንጉሳዊነት ልብስ ተተካ። 10ኛ፣ ከዚህ በኋላ ተራ ህይወት አንኖርም። Write it, write it፣ ጻፉት። ከዚህ በኋላ ተራ ህይወት አንኖርም ያልኩ እንደዚህ ነው። በ10ኛ ደረጃ ከዚህ በኋላ ተራ ህይወት አንኖርም። እስቲ በደንብ አሜን በል። ለመሰለ ዮአኪን እስከ እድሜው ፍጻሜ ድረስ የዕለት ቀለቡን ይሰጠው ነበር ይላል። የግዞት ህይወት እስከ የምቾት ህይወት ኖሮ እንደጨረሰ ነው የሚያወራው መጽሐፉ። ከዚህ በኋላ ተመልሶ ትላንት ላይደግም ወጋው፣ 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 ወጋው የትላንትና ህይወት። አሜን በል በደንብ። አዎ። ምን ማለት መሰለ፣ ይሄ መገረብ ታውቃለህ? መገረብ ሰው ሲቸስት ልክ ደሞዝ ሲወጣለት ጫት ይገዛል። ከዛስ አናት አናቱን አናት አናቱን ይቅማል። ልክ እያጣ ሲሄድ ቅሞ የጣለውን እንደገና ይገርባል። በቃ መገረብ ወጋው። የሰማኝ ሰው ካለ ከዚህ በኋላ ተራ ህይወት አትኖር። 11ኛ፣ ወይኔ ወይኔ፣ አሁን የምነግራችሁ ነገር በቃ የዚህ የገና ስጦታ ይሁንልኝ። ወደ መከራ አትመለስም። ወደ ችግር አትመለስም። ወደ ትላንትና ህይወት አትመለስም።
ለውጣችሁ ዘላቂ ነው። እውነተኛ መጽናናት ነው። አሁን አንዳንድ አለ እውነተኛ መጽናናት ያለው ቦግ ብሎ ድርግም፣ ብልጭ ብሎ ድርግም የሚል፣ እንደዛ አይደለም። ከፍ ከፍ አደረገው ማለት ንጉሱ ስሜታዊ ሆኖ አይደለም ከፍ ከፍ ያደረገው፣ በቃ እስከ መጨረሻው። የሰማኝ ሰው ካለ ኤይ አትልም እንደ አንተ? አዎ እንዴ በልጅ አዎ። ንጉሱ ዮአኪንን ከእስር ቤት ያስወጣው ስሜታዊ ሆኖ አይደለም፣ አስቦበትም። ከፍ ከፍ አደረገው ይላል። እስከ እድሜው ፍጻሜ ድረስ አይልም። የዕለት ቀለቡን ወደ መከራው አልተመለሰም ሰው ባካሚም በል። እኔ ባለፈው ነግሬያቸዋለሁ። ባለፈው ነግሬያቸዋለሁ። እኔ ባለፈው ነግሬያቸዋለሁ። ትሰራላችሁ፣ ይከናወንላችሁ። እኔ በሚሰራ ሰው በሚሰራ ክርስትና ነው። ሰው ይሰራል፣ ይከናወንለታል። ሰው ይሰጣል፣ ይባረካል። ቁጭ ብለህ ምትሃት እንዳትጠብቅ። ከዛ በተረፈ ግን የእግዚአብሔር ፕሮግራም አንተ ድህነት የክርስትና መታወቂያ አይደለም። በቃ እንዲህ ጭርምት ብለህ እንድትቀመጥ እግዚአብሔር ዓላማው አይደለም። ወደ መከራው አልተመለሰም። 12ኛውና የመጨረሻ፣ ከዚህ በኋላ ዓለም አቀፍ ግንኙነቶችን፣ ዓለም አቀፍ ስራዎችና ኮንትራቶችን እንጀምራለን። ጻፉ። ዓለም አቀፍ ግንኙነቶችንና ዓለም አቀፍ ስራዎችን፣ ዓለም አቀፍ ኮንትራቶችን በኢየሱስ ስም እንጀምራለን። የውጭ በሮች ለኛ ክፍት ይሆናሉ። International በሮች ለኛ ክፍት ይሆናሉ። ዮአኪን መጽሐፉ ሲናገር እንደዚህ ነው የሚለው፣ የአሕዛብን ባለጠግነት የአሕዛብን በረከት ነው ሰውየው እየበላ ይኖር። በቃ እግዚአብሔር የአሕዛብን ደጅ ከፈተለት፣ ከፈተለት። የመጣው ከሰው ሀገር ነው። የመጣው ወደ ግዞት ነው። በዚህ አሁን እሱን በነገሰበት ምድር ባሪያ ሆኖ ቁራሽ እንጀራ ተወርውሮለት የኖረ ሰው ነው። ለ37 ዓመት በባርነት የኖረ ሰው ነው። ግን በሚገርም ሁኔታ የአሕዛብ ደጅ ተከፈተለት። ጻፍ። ዓለም አቀፍ ግንኙነቶች፣ ዓለም አቀፍ ስራዎችና ኮንትራቶችን እንጀምራለን። ስለዚህ እንደዚህ ጸልይልሃለሁ። ባንተ ላይ የተዘጉ ደጆች ይከፈቱ። የያዘ ቀንበር ይሰበር። በዚህ ዓመት ታሪክ ወደ ክብር ይለወጥ። በዚህ ዓመት ታሪክ ወደ ክብር ይለወጥ። በኢየሱስ ስም ይለወጥ።
እግዚአብሔር ታሪክን ይለውጣል። ድጋሚ ያንን ህይወት አትገርበው። ይለውጣል። ከክብር ወደ ክብር እንለወጣል። ከኃይል ወደ ኃይል እንለወጣል። ኢየሱስ ጌታ ነው። ለጌታ ክብር እናጨበጭባለን።
መልእክት መጥቶልኛል የሚል ሰው፣ መጥቶልኛል፣ መጥቶልኛል። እግዚአብሔር ተናግሮኛል። ታሪኬን ይቀይረዋል። በክብር ይቀይረዋል። በክብር ይቀይረዋል። እግዚአብሔር ከባዶነት ወደ ሙላት ይቀይረዋል። ሃሌሉያ።